አሸባሪው የህወሓት ቡድንና ቅጥረኞቹ የማህበራዊ ትስስር ገጾችን በተለይም ትዊተርን በመጠቀም የተሳሳቱና ከእውነት የራቁ መልእክቶችን በማጋራት ኢትዮጵያ ላይ ጫና እንዲፈጠር ጥረት ሲያደርጉ ቆይተዋል። ይሁንና ከተወሰኑ ጊዜያት ወዲህ ሀገር ወዳድ ኢትዮጵያውያን አሸባሪው ትህነግ በወረራቸው የአማራና አፋር አካባቢዎች የሰራውን ዓለም አቀፍ ወንጀል በትዊተር ዘመቻ እያጋለጡ ይገኛሉ። ኢትዮጵያን ለማዳን በሚደረገው የትዊተር እንቅስቃሴ በኢትዮጵያ እየሆነ ስላለው ሁኔታና እውነታውን ለዓለም አቀፉ ማህበረሰብ ግንዛቤ እንዲኖረው እየተሰራ ነው። በአሸባሪው የትህነግ ቡድን የተደረጉ ወንጀሎችን ለዓለም በማጋለጥና የተሳሳቱ መረጃዎችን ለመቀልበስ የሚደረገው የትዊተር ዘመቻም እየተጫወተ ያለው ሚና ቀላል የሚባል አይደለም። በርካቶች ዘንድ በአንድ ጊዜ መድረስ እየቻለ ባለው በዚህ የትዊተር ዘመቻ በተለይም በሰብአዊ እርዳታ ሰበብ አሸባሪውን የህወሓትን ቡድን ለመደገፍ እንቅስቃሴ እያደረጉ የሚገኙ ዓለም አቀፍ የእርዳታ ድርጅቶችና የውጭ ሀገር ተቋማትን ድርጊት በማጋለጥና በመቃወም የኢትዮጵያን እውነታ ለምዕራባውያን ለማስረዳት ስለመቻሉ ከዋልታ ቴሌቪዥን ጋር ቆይታ ያደረጉ ጋዜጠኞች ይገልጻሉ።
ተዛባ መረጃ ላይ የተመሰረቱ ውሳኔዎቻቸውን ሁሉ እንዲያስተካክሉ እድል የሰጠ ይመስለኛል። የአሜሪካ የምስራቅ አፍሪካ ልዩ ልዑክ ጀፍሪ ፌልትማን ወደዚህ ሲመጡ የሰጡትን ሀሳብ መረዳት እንችላለን። TPLF በአብዛኛው ኢትዮጵያውያን ዘንድ የተጠላ እንደሆነ፣ እንደማይወደድ ተረድቻለሁ የሚል ሀሳብ ሰጥተዋል። ይሄ ሀሳብ የሰጡት ዝም ብሎ ከመሬት ላይ ተነስቶ አይደለም። መጀመሪያ የነበራቸውን የተሳሳተ ግምት የቀየረው የትዊተር campaign ኑ ነው። ይህ የትዊተር campaign ከተጠቀምንበት፣ ለበጎ ዓላማ ካዋልነው ተጽዕኖ የማይፈጥርበት፣ ተጽዕኖ በሚፈጥሩ ሰዎች ላይ እንዲረዱት፣ የተሳሳተ ግንዛቤያቸውን እንዲያስተካክሉ የማድረግ እድል አለው።
ሳማንታ ፓወር tone ኗ የወረደው ከአጥቂነት፣ የኢትዮጵያ መንግስትና ሀገረ መንግስት ከመንቀፍና ከመሳደብ ከማንጓጠጥ የዝቅ ያለ tone ያመጡት በትዊተር ዘመቻውና በዚህ በ social media የደረሰባቸው ነው። ምክንያቱም ሁሉም ሰው citizen diplomacy በምንለው የኢትዮጵያን እውነታ ለማስረዳት ያደረገው ጥረት fruitful ነበረ። WFP ከጌታቸው ረዳ ጋር የተመለከትነውን ሰው፣ ቶም ማን የሚባለውን ሰው ወዲያው ነው ያባረረው። ስለዚህ በኢትዮጵያ የሚደረጉ anti ኢትዮጵያ፣ ጸረ ኢትዮጵያ እርምጃዎችን መቆጣጠር መግታት የተቻለው በዚህ በትዊተር ዘመቻ፣ በ social media ዘመቻ የኢትዮጵያን እውነታ በማሳየትና በማንጸባረቅ ነው።
ሀገሪቱ ሕዝብ ያላት የማይመስላቸው ነበረ። ጉዳያቸው ከጠቅላይ ሚኒስትሩ ጋር ወይም ከመንግስት ባለስልጣናት ጋር መስሏቸው ነበረ እና መጥተው ጠቅላይ ሚኒስትሩን አናግረው ስለሄዱ የሆነ ነገራችን እንደሚያደርጉ ያስቡ ነበር። በዚህ ጦርነት ላይ፣ በዚህ አሁን ባለንበት situation ላይ ጠቅላይ ሚኒስትሩ ለብቻቸው የሚወስኑት ነገር የለም። የእያንዳንዳችን ድምፅ እዛ ውስጥ አለ። ያንን ነው አሁን በደንብ ማሳየት የቻለ።
በትዊተር ዘመቻው የኢትዮጵያን ሕግ የማስከበርና የህልውና ዘመቻ እውነታን ለዓለም አቀፉ ማህበረሰብ በተወሰነ መልኩ ማስረዳት ስለመቻሉና ውጤቶችም እየታዩ መሆኑን የሚገልጹት ጋዜጠኞቹ፣ የተሰራው ስራ በቂ ባለመሆኑ በትዊተር ዘመቻው ኢትዮጵያውያንና ትውልደ ኢትዮጵያውያን የህወሓትን የሽብር ስራ ለዓለም ለማሳወቅ የሚያደርጉትን ጥረት ሊያጠናክሩ እንደሚገባም ይናገራሉ።
የተደራሽነት መጠኑ ማስፋት በመቻሉ ከፍተኛ ተጽዕኖ መፍጠር ተችሏል። ኢትዮጵያ ላይ ሲደረጉ የነበሩ ጫናዎችንም ለማለዘብ እንደ አንድ ቁልፍ መሳሪያ ተጠቅመንበታል ብዬ አስባለሁ እና ይህ በጣም መልካም ጅምር ነው። ግን አሁንም ቀሪ ስራዎች ያስፈልጋሉ።
ይሄ የኢትዮጵያ ጠላት እስኪሸነፍ እስኪደቅ ድረስ የ social media ው ዘመቻ ተጠናክሮ መቀጠል አለበት። ምክንያቱም ከ300 ሺህ እስከ 500 ሺህ ሰው ነው የተፈናቀለው። ዛሬ ሽሮ በርበሬ ተዘርፎ ተወስዷል። ቤት ውስጥ የቀረ ምንም አይነት ንብረት የለም። ሰዎች በገፍ ተገድለዋል። So ለዓለም አቀፉ ማህበረሰብ ይህንን በደንብ ማሳየት ያስፈልጋል።
አሸባሪው ህወሓት በደረሰባቸው አካባቢዎች ሁሉ ሰዎችን ገድሏል፣ ሴቶችን ደፍሯል፣ የማህበራዊ አገልግሎት መስጫ ተቋማትንም አውድመዋል፣ ንብረት ዘርፏል። የሽብር ቡድኑ በደረሰበት አካባቢ ሁሉ የሚሰራውን ግፍ ለዓለም አቀፉ ማህበረሰብና መንግስታት ሁሉም ኢትዮጵያዊ በሚጠቀምባቸው የማህበራዊ ትስስር ገጾች ማጋለጥ አለበትም ተብሏል።